ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም ይህን ፕሮግራም የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያችኋለሁ። ኢንሻአላህ ዛሬ ስለ ስቅለት የተወሰነ ነገር ይኖረናል። እንደምታውቁት በቁርአን ላይ አምላካችን አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ እኛ የአላህ መልእክተኛ የመርየምን ልጅ አልመሲሳ ገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትም። ነገር ግን ለእነሱ ተመሳሰለ ወይም ተመሰለባቸው። እነዚያ በእርሱ ነገር የተለያዩ ከእርሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬ መከተል በስተቀር በምንም ነገር እውቀት የላቸውም። በእርግጥም አልገደሉትም ይለናል አምላካችን አላህ ማለት ነው። ታስታውሱ እንደሆነ አሁን ባለው Bible አራቱ ወንጌል ላይ ስለ ኢሳ ኢብኑ መርየም ዓለይሂ ሰላም ስቅለት በግልጽ ተቀምጧል። ራሱ ተሰቅሏል፣ ሞቷል፣ ወይም ደግሞ ተገድሏል የሚል ነገር አለ። ነገር ግን በተቃራኒው ደግሞ ቁርአን ላይ ደግሞ አልሰቀሉትም፣ አልገደሉትም፣ ሰቀልና ገደልም ማለታቸው ግን የሆነ የጥርጣሬ ነገር እንደሆነ በመካከላቸው ልዩነት አለው ብለን ስንል no፣ ከቁርአን በፊት የነበረ ምንም አይነት document የለም። ኢየሱስ ሳይሰቀል ወደ ሰማይ እንዳረገ የሚናገረው ቁርአን ብቻ ነው። ከቁርአን ውጪ ምንም አይነት የታሪክ ማስረጃ የለም እያሉ ክርስቲያኖች አስሬ ሲጨቃጨቁም የቅዱሳን መጽሐፍትም ጥቅስ የለም፣ የሚናገረው አንድ ብቻ ነው፣ ቁርአን ብቻ ነው። ስለዚህ ትክክል መሆን አይችልም የሚል argument አላቸው ማለት ነው። ያን ከማየታችን በፊት አምላካችን አላህ በሱረቱ መርየም ምዕራፍ 19 ቁጥር 34 ላይ ይህ የመርየም ልጅ ኢሳ ነው፣ ያ በእርሱ የሚከራከሩበት እውነተኛ ቃል ነው አለ። የምተሩነ ነው የሚለው፣ የሚከራከሩበት ማለት ነው፣ የሚጨቃጨቁበት ማለት ነው። መከራከር፣ መጨቃጨቅ በእነሱ መካከል በኢሳ ጉዳይ ላይ አለ ነው ብሎ የሚናገረው። ይህንን ከታሪክ አንጻር እንዴት እናየዋለን ብለን ስንል አምላካችን አላህ የተናገረው ነገር ትክክል መሆኑን የምናየው ወደኋላ መለስ ብለን ስንመለከተው በታሪክ ውስጥ ኢየሱስ እንደምትመለከቱት የአላህ መልእክተኛ የነበረ፣ ከአላህ ዘንድ ሪሳላ መጥቶ ተሰጥቶት እንደነበረ፣ ወንጌል ተሰጥቶት እንደነበረ ቁርአናችን ይናገራል። በ Bible ም በመለኮታዊ ቅሪት ውስጥ ራሱ በእነዚህ በአራቱ ወንጌል እንኳን ስንመለከት ለኢሳ ኢብኑ መርየም ዓለይሂ ሰላም የተሰጠው revelation ወይም revelation የሚባል ነገር ወይም ግህደተ መለኮት፣ ግልጠተ መለኮት ነበረው። ራሱ ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁና እነሱ ተቀበሉት ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 14 ላይም እኔ ቃልን ሰጥቻቸዋለሁ ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይም የምትሰሙት ቃል የላከኝ አብ ነው እንጂ የኔ አይደለም ይላል። ብዙ ቦታ ጥቅሶች ማየት እንችላለን። ራሱ የፈጣሪ ቃል ለማስተላለፍ እንደመጣ የሚናገርበት ማለት ነው። እንደውም ራሱም በወንጌል እመኑ እያለ ይናገራል። ማርቆስ 1:14 ላይ የአምላክን ምንድን ነው የሚለው? የእግዚአብሔርን ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌል እመኑ እያለ ሲናገር ነበር። ያኔ የማርቆስ ወንጌል፣ የማቴዎስ ወንጌል፣ የሉቃስ ወንጌልና የዮሐንስ ወንጌል የሚባሉ ነገሮች አልነበሩ። በኋላ ላይ ግን እንደምታዩት የሉቃስ ወንጌል ምዕራፍ 1 ከ1 እስከ 4 ስትመለከቱት ጳውሎስ ቴዎፍሎስ ለሚባለው ጓደኛው ደብዳቤ ሲጽፍ ሁሉም በየተራ ታሪክን እያዘጋጁ ነበር አለ እና በየተራ ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡ እንድታውቅ በጥንቃቄ ሁሉም ከመጀመሪያ ተከትዬ በየተራው ልጽፍ መልካም ሆኖ ታየኝ አለ። አሁን ምንድን ነው? በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ለማዘጋጀት ሲሞክሩ ብዙ ወንጌሎች ነበሩ ራሱ ማለት ነው። በኋላ ላይ እንመጣበታለን ከኦርቶዶክስ መምህራን ጋር እነሱ የሰጡት መግለጫዎች፣ ትምህርቶች ምናምን ነገር እንመጣበታለን። ከዛ በፊት ግን ያው አንዳንድ ትምህርቶችን እንመልከት። ለምሳሌ በ50 እስከ 138 የማቴዎስ ተማሪ የነበረ ተብሎ የሚታመነው ባስሊዲስ የሚባል ሰው ኢየሱስ ሳይሰቀል ወደ ሰማይ እንዳረገና እርሱን እንሰቅላለን ብለው የቀርኔላዊ ስምዖን እንደሰቀሉት ይናገራል። ይህንን ብትመለከቱት Against of Heresy በሚባለው መጽሐፉ ላይ ሄራኒየስ ራሱ ተናግሮታል ራሱ ማለት ነው፣ ይህንን ነገር ማለት ነው። እንደገና ደግሞ ሁለተኛ መረጃ የሚሆነው የበርናባስ ወንጌል የሚባለው ነው። ራሱ በ60 እስከ 135 ይኖር የነበረ ነው በርናባስ የሚባለው። የበርናባስ መልእክት፣ የበርናባስ ስራ በ131 ድረስ የተዘጋጀ ነው። በታስታውስ እንደሆነ የደብዳቤው ራሱ በ Sinaiticus Codex ላይ ፖሊካርፕ ለፊልጵስዩስ በጻፈው ፖሊካርፕ 1:1 ቀጥሎ የበርናባስ መልእክት 5:7 እያለ ይቀጥላል። እና የበርናባስ ወንጌል የሚባል ነበረ። የበርናባስ ወንጌል ላይ ኢየሱስ ሳይሰቀል ወደ ሰማይ እንዳረገና እርሱን እንሰቅላለን ብለው የአስቆሮቱ ይሁዳ የሚባል ሰው እንደሰቀሉ ይናገራል። ሶስተኛው መረጃ ምንድን ነው?
ማርኮይን የሚባለው ማለት ነው። በ85 እስከ 160 ድህረ ልደት የነበረ ሰው ነው። ይህ መጽሐፍ ላይ የሙራቴሪያ fragment ወይም ደግሞ የሙራቶሪያን ብጥስጣሽ ላይ ከተገኙት አንዱ ተብሎ የካርቴጅ ጉባኤ ያልተቀበለው ተብሎ የሚታመነው መጽሐፍ ነው። እዛ መጽሐፍ ላይ እዛ ወንጌል ላይ ያሉ ነገሮች ላይ ለኢየሱስ ክርስቶስ ሳይሰቀል ወደ ሰማይ እንዳረገና በሱ ፋንታ ሌላ ሰው እንደተሰቀለ ይናገራል ማለት ነው። ሌሎችም ወንጌሎች ያሉት ኢየሱስ ሳይሰቀል ወደ ሰማይ እንዳረገና እርሱን እንሰቅላለን ብለው የሮማ ወታደር እንደሰቀሉ ይናገራል። አራተኛው በ36 እስከ 115 ድረስ ይኖር የነበረው ኤቦን የሚባለው ሰው Ebionite የሚባለው የኤቦናይት ወንጌል የሚባል አዘጋጅቶ ነበረ። እዛ ላይም ኢየሱስን ሳይሰቀል ወደ ሰማይ እንዳረገ ይናገራሉ። ከዛ በኋላ በ347 እስከ 420 ድረስ ይኖር የነበረው ጄሮም ኤቦንን በዮሐንስ ዘመን ይኖር እንደነበረ መስክሯል። ነገር ግን ኤቦን በ36 እስከ 115 ይኖር የነበረው የቆጵሮሱ ኤጲፋኒዎስ አውግዞታል ራሱ ማለት ነው። አምስተኛ ሰርቲዩስ የሚባል አለ ራሱ ከ36 እስከ 115 ድረስ ይኖር የነበረ ነው። የሰርቲዮስ ወንጌል በሚባለው ላይ ኢየሱስ ሳይሰቀል ወደ ሰማይ እንዳረገ ይናገራል ማለት ነው። ስድስተኛ በ36 ዘመን ይኖር የነበረ ናዝራውያን ወንጌል አዘጋጅተዋል። የናዝራውያን ወንጌል ላይ ኢየሱስ ሳይሰቀል ወደ ሰማይ እንዳረገ ይናገራል። ናዝራውያን የሙሴን ሕግ ይቀበላሉ፣ የኢየሱስን በድንግልና መወለድ ይቀበላሉ። የሌሎች ወንጌሎች ግን አይቀበሉም ራሱ ማለት ነው። ስለዚህ በግሪክ ኮይኔ የተዘጋጁ የትየለሌ ወንጌሎች ነበሩ፣ የተለያዩ ወንጌሎች ነበሩ። የሚያወሩት ነገር ምንድን ነው? ኢየሱስ ሳይሰቀል ወደ ሰማይ እንዳረገ በሱ ፋንታ ደግሞ ሌላ ሰው እንደተሰቀለ የሚናገሩት መዛግብቶች ናቸው። እነዚህ መዛግብቶች እንደምትመለከቷቸው በኋላ ላይ በተደረጉ በተለያየ ጉባኤዎች እንዲወገዱ ተደርገዋል ማለት ነው። አይታችሁ እንደሆነ የወንጌሎች ቀኖና ራሱ በተለያየ ጊዜ ተሰርቷል። በካርቴጅ ጉባኤ ላይ ተሰርተዋል። በሮም ጉባኤ ላይ ተሰርተዋል። ሎዶቅያ ጉባኤ የሚባል ነበረ ራሱ በተለያየ ጉባኤዎች ተደርገዋል። የግለሰቦች የነበሩ የወንጌል አይነቶች አሉ። የመጽሐፍት ቀኖና አንድ አይነት አይደለም። ወደ 20 አይነት የአዲስ ኪዳን ቀኖና አለ። እንደዚህ አይነት ነገር ማለት ነው። በታሪክ ውስጥ የምዕመናን ማህበር ኤክሌሲያ ማለት በአማርኛ ቤተክርስቲያን ብለው አስቀምጠውታል። በግሪክ ግን በምን ይባላል? ኤክሌሲያ ይባላል። ኤክሌሲያ ማለት ጉባኤ ማለት ነው፣ ማህበር ማለት ነው። በማህበር እየተሰበሰቡ ነው ሲያረጉ የነበሩት ማለት ነው። እና ይሄንን እስቲ የማህበረ ቅዱሳን አንጋፋ መስራች ከሚባሉት ውስጥ መካከል አንደኛው መምህር ዲያቆን ያረጋል ያበጋዝ የሚባል ሰው የሚናገረውን ነገር እንስማውና ተመልሰን እንመጣለን ኢንሻአላህ ማለት ነው።
እና በዘመን ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ለምን? ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ወንጌል ነው ትክክሉ ብለን አንቸገርም። የተሰጠውን መጠቀም አቅቶን ካልሆነ። ወደ ሁለተኛው ሶስተኛው መቶ ዓመት እንመለስና በሐዋርያት ስም ይሰራጩ የነበሩትን ወንጌል የሚል ስም ያላቸውን እስኪ በጣም የታወቁትንና ዋና ዋናዎቹን ብቻ ላንብብላችሁና ያኔ ብትኖሩ ኖሮ የትኛውን ትመርጡ ነበር? እስኪ ለራሳቸው የቤት ስራ ውሰዱ። አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማቲያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊዲስ ወንጌል፣ 10ኛ የእውነት ወንጌል Gospel of Truth የሚሉት፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ 13ኛ የይሁዳ ወንጌል፣ 14ኛ የሉቃስ ወንጌል፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለ? 16ኛ የኢቢዮናውያን ወንጌል፣ 17ኛ የ12ቱ ወንጌል፣ የያዕቆብ ወንጌል፣ ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the Infancy Gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ወፍ ጭቃውን እፍ ሲለው ወፍ መሆኑን ምናምን በፀሐይ ጮራ ላይ መቀመጡን ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም በቃ silent። ስለዚህ የክርስቶስን ሕማማት የማያነሳ ወንጌል ሊሆን አይችልም። ሌሎችም እንዲህና እንዲህ ባለ ነው አራቱ ብቻ ተለይተው የተመረጡት ማለት ነው። በነገራችን ላይ ቤተክርስቲያን ናት መጽሐፍ ቅዱስን የሰጠችን የወሰነችው እንጂ መጽሐፍ ቅዱስ አለ ቤተክርስቲያንን የሰራው።
መጽሐፍ ቅዱስ አሁን በምናውቀው መልኩ ሳይኖር ቤተክርስቲያን ነበረች። 3000 ሰዎች በጴጥሮስ